የሐሞት ከረጢት ጠጠር ምልክት የሚያሳዩ ታካሚዎቻችን በምን አይነት መንገድ ሊታከሙ ይችላሉ ብለን ስናስብ፣ የመጀመሪያው እንግዲህ በትክክል ምልክት አላቸው፣ ግን ጠጠር መኖሩን ማረጋገጥ ያስፈልጋል። ስለዚህ አብዛኛውን ጊዜ የሐሞት ከረጢት ጠጠር እንዳለ ለማወቅ በጣም ከባድ የሚባል ምርመራ ብዙ አያስፈልግም። በተለይ የአልትራሳውንድ ምርመራ በቂ ሊሆን ይችላል። ወደ ቱቦ ገብቶ እንደሆነ የሚያሳይ ወይም የሚያመላክት አጠራጣሪ ነገር ከሌለ፣ በአልትራሳውንድ የሐሞት ከረጢት ውስጥ ጠጠር እንዳለ ካረጋገጥን እና ታካሚው ምልክት የሚያሳይ ከሆነ፣ ቀጣይ ሕክምናው የሐሞት ከረጢቱን ከነጠጠሩ ማስወገድ ያስፈልጋል። ይሄ እንግዲህ የሚሆንበት ሁለት አይነት የኦፕሬሽን ሕክምና approach አለው ወይም ደግሞ አማራጭ አለው። የመጀመሪያው conventional open cholecystectomy የምንለው ወይም ደግሞ ከዚህ በፊት በተለመደው መልኩ የሆድን የላይኛውን ክፍል በትንሹ ከፍቶ የሐሞት ከረጢቱን ከነጠጠሩ ማውጣት ማለት ነው። ሁለተኛው laparoscopic cholecystectomy የሚባል አለ። Laparoscopic cholecystectomy የምንለው ደግሞ በካሜራና ሌሎች gadget ኦች ወይም ደግሞ ቴክኖሎጂዎች በመታገዝ አራት ቦታ ላይ ትንንሽ ቀዳዳዎችን ፈጥሮ እቃዎችን በማስገባት መስራት ማለት ነው።
ማናኪ ሄልዝ ኬር የጤናዎ ታማኝ ጠበቃ።